ቡርኪና በፀሐይ ከደረቀው ምድሯ ስር ከፍተኛ የወርቅ ክምችትን አግኝታለች። ወርቁም ልክ እንደ ሀገሬው ሕዝብ በትራኦሬ ተማምኖ ነው መሰል በአንድ የሀገሪቷ ገበሬ ስር ያለው መሬት ድንገት ቁልቁል ቢቆፈር ከማንኛውም ምርት የበለጠ ዋጋ ያለው ሆኗል። በየሚቆፈረው የቡርኪና መሬት ስር ልክ እንደ ተራራ ምንጭ በርካታ ክምችት ያለው ወርቅ ቢፈልቅም ራሱን የቻለ ስጋትን አምጥቷል። ይህ የሀገሪቷ ወርቅ የትራኦሬ የቀጣይ ዘመኑ ፈተና ሊሆን ይችላል ተብሏል። በሌላ በኩል የነጻነት፣ የመቻልና የለውጥ አብዮት በማሊ፣ በኒጀርና በቡርኪና ተተግብሮ ከወዲሁ ውጤታማነቱ መረጋገጡን ተከትሎ ጎረቤት ሀገሮቻቸውም እየተነቃቁ ነው። ትራኦሬ፣ አሲሚ ጎይታና አብዱራማኔ አብዮታቸው ውጤታማ መሆኑን ካሳዩ በኋላ በርካታ የአፍሪካ መሪዎች ተመሳሳይ እሳቤዎችን በማቀንቀንና ወገባቸውን በማጥበቅ ለወትሮ የሚከብዷቸውን ተግባሮች አከናውነው ስኬቶችን ማስመዝገብ ጀምረዋል። በዚህ ሂደትም ጋና ለወትሮ ቤሳቤስቲን ከማታገኝበት ከወርቅ ሀብቷ በአንድ ወር ብቻ 5 ቢሊዮን ዶላርን አግኝታለች። ነገሮች በዚህ መልኩ ሳሉ ኢብራሂም ትራኦሬ ለናይጄሪያው መሪ የላከው ደብዳቤ ውድቅ መደረጉ በበርካቶች ዘንድ መነጋገሪያ ሆኗል።
Je les félicite et je les encourage à continuer dans cette dynamique pour que 2025, nous ayons encore plus de médailles et que le drapeau du Burkina Faso continue de flotter partout dans le monde.
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0977 28 7904 ላይ ይደውሉ።
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን የቡርኪና ከፍተኛ የወርቅ ክምችት ስላመጣው ተስፋና ስጋት እንዲሁም ደግሞ ስለ ትራውሬ ደብዳቤና ስለ ጋና ስኬት እናወጋችኋለን። ኢብራሂም ትራኦሬ ለመላው አፍሪካ ወጣቶች ባሳለፍነው ሳምንት ጠንከር ያለ መልእክትን አስተላልፏል። ከዚህም ባለፈ ለአህጉሪቷ መሪዎች የገዘፈ መልእክት ያላቸው ደብዳቤዎችን ጽፎ ልኳል። የአፍሪካ መሪዎች ከውጭ ሀገራት ጥገኝነት ተላቀው በአንድ አህጉራዊ ራዕይ ስር እንዲሰባሰቡም ጥሪ እያቀረበ ነው። ትራኦሬ ከመልእክቱ ባሻገር ሌላ ደፋር እርምጃም ወስዷል። እኛ የአፍሪካ ፕሬዝዳንቶች እጅ ለእጅ ተያይዘን ተባብረን አንድ እንሁን የሚል ይዘት ያለው ምስጢራዊ ደብዳቤም ለአህጉሪቷ በርካታ መሪዎች ልኳል። የመጀመሪያው ደብዳቤ ለናይጄሪያ ፕሬዝዳንት የደረሰ ቢሆንም የዓለም ባንክ ዕዳ አናቱ ላይ ጎጆ የቀለሰበት የናይጄሪያ መንግስት ግን ደብዳቤውን ውድቅ አድርጎታል። በእርግጥ ይህ የናይጄሪያ መንግስት በብድርና በዕዳ ምዕራባውያኑና ተቋሞቻቸው መፈናፈኛ ስላሳጡት እንዲሁም ደግሞ በሀገር ቤት የፖለቲካ ትኩሳት ቆሌ የራቀው፣ በዓለም አቀፍ መስተጋብሮችም ቀልቡና ሞገሱ የተገፈፈ ከመሆኑ አንጻር የትራኦሬን ሀሳብ ቢቀበል ነበር የሚገርመው። በአሁኑ ሰዓት በፌስቡክም ሆነ በዩቲዩብ አሊያም ደግሞ በቲክቶክ ፕላትፎርሞች ላይ ፖለቲካዊ፣ ማህበራዊና ኢኮኖሚ ጉዳዮችን የያዙ ጽሑፎችና ቪዲዮዎች ስር የተለያዩ እምነትና ጎሳ ያላቸው ናይጄሪያውያን የሚሰጧቸው አስተያየቶች የሀገሪቷ መንግስት ምን ያህል የላሸቀ አቋም ላይ እንደሚገኝና የአህጉሪቷን ሁኔታ ከድጡ ወደ ማጡ ከቶ ህዝቡ በበረከቱ ችግሮች እየተጠበሰ መሆኑን የሚመሰክሩ ናቸው። አብዛኞቹ የአፍሪካ መሪዎች የምዕራባውያን አሻንጉሊቶች እንደሆኑ ሁሉም የሚያውቀው የአደባባይ ሚስጥር ነው። አብዛኞቹ መሪዎች ያለ ምዕራባውያኑ መንቀሳቀስ እንደማይችሉና ያለነሱ ትዕዛዝና እርዳታ ነገሮችን የማሳካት አቅም እንደሌላቸው የሚያስቡ መሆናቸውም ሌላው ፀሐይ የሞቀው እውነት ነው። በሌላ በኩል በፀሐይ ከደረቀው ምድሯ ስር ከፍተኛ የወርቅ ክምችት በቡርኪና ፋሶ የለውጥ ኃይል ሆኖ ብቅ ብሏል።
በአንድ ወቅት የሀገሬው ሕዝብ ድርሽ እንዳይል የተደረገበትና በገዛ ንብረቱ የበይ ተመልካች ሆኖ ይቆዝምበት የነበረው የሀገሪቷ ወርቅ አሁን በሺዎች የሚቆጠሩ ሰዎችን ከእርሻ ሥራ ወደ ማዕድን ማውጣት ሥራ በመሳብ የዘመናችንን የወርቅ ትኩሳት በፊናቸው ማቀጣጠል ችለዋል።
However, Ouagadougou has agreed a deal to nationalize the mines for around $80 million. And Devol Mining, which agreed to sell Bongo and Wahgnion.
ይህ ለረጅም ጊዜ የተስፋ ምልክት የነበረው ማዕድን አሁን ከድህነት የመውጫና የሀብታምነት ዕድልን እንደሚሰጥ ቃል የገባ ይመስላል። በሀገሪቷ በዘርፉ እየታየው ያለው ለውጥም ከፍተኛ ነው። አንዳንድ የእርሻ መሬቶች ለማዕድን ማውጫነት በመዋላቸው የሀገሪቷ ይዘትና ቅርጽ አዲስ መልክን እየያዘ ነው። የሀገሪቷ መሬትም ልክ እንደ ሕዝቡ በትራኦሬ ተማምኖ ነው መሰል በአሁኑ ወቅት በቡርኪና ፋሶ በአንድ ገበሬ እግር ስር ያለ መሬት ድንገት ቁልቁል ቢቆፈር ከማንኛውም ምርት በላይ የበለጠ ዋጋ ያለው ሆኗል። ይህ የወርቅ ክምችት ልክ እንደ ተራራ ምንጭ በሚቆፈሩ የቡርኪና መሬቶች ውስጥ ቢፈልቅም ራሱን የቻለ ስጋትና ሁከትንም አምጥቷል። አሁን ላይ የሀገሪቷ ዕጣ ፋንታ በወርቅ ሀብቷ ተስፋና ስጋት እንደገና እየተጻፈ ነው። አሁን ወርቅ የቡርኪና ፋሶን ኢኮኖሚ በመቆጣጠር ጥጥና ለውዝን በልጧል። ከ70% በላይ የሚሆነው የሀገሪቷ የውጭ ንግድ ገቢ የሚገኘውም ከወርቅ ነው። በዓለም አቀፍ ኮርፖሬሽኖች የሚተዳደሩ የኢንዱስትሪ ማዕድናት የመሬት ገጽታን ሊያበላሹ ቢችሉም በሌላ በኩል በሺዎች ለሚቆጠሩ ሰዎች የሥራ ዕድልን ይፈጥራሉ፣ ዘላቂ ሀብትንም ያስገኛሉ። ከዚህ ጎን ለጎን በሀገሪቷ የተንሰራፉት የዕደ ጥበብ ማዕድናት ከ1 ቢሊዮን በላይ ሰዎችን በተስፋ በእጅ መሳሪያዎች ብቻ ለመስራት ፍላጎት እንዲያድርባቸው አድርጓል። ይህ እድገት ተጨማሪ በርካታ ስራዎችን ይፈጥራል። አዳዲስ መንገዶችን፣ ትምህርት ቤቶችንና ክሊኒኮችን ይገነባል። የሥራ አጥ ቁጥርን በእጅጉ ይቀንሳል። የሕዝብንም የኑሮ ሁኔታ ያሻሽላል። የሕዝቧን የስነ ልቦና ይዘት መቀየሩና የተሻለ ነጋቸውን ዛሬ ላይ መስራት እንዲችሉም ያደርጋል። እነዚህ ተጨባጭ የእድገት ምልክቶች ቢሆኑም ወደ እነዚህ የወርቅ ማውጫዎች አካባቢ እየተከሰተ ያለው የሰዎች ፍልሰት ግን ነገሮችን ወደ አለመረጋጋትና ወደ ሁከት እየቀየራቸው ነው። የየመንደሮቹ ባህላዊ ሕይወት እየተናጋ እኩልነት የጎደለው ምህዳርና ውጥረትን ያዘለ አየር እንዲሰፍንባቸውም አድርጓል። የወርቅ ሀብቱ ሕዝብንና ሀገርን ይገነባል። ነገር ግን ቅጥ ካልተበጀለት እሴቶችንና ሌሎች ነገሮችን ያፈርሳል። ይህ ደግሞ ስለ ቀጣዩ ጊዜ እርግጠኛ እንዳይኮን ያደርጋል። አሁን ላይ ቡርኪና ፋሶ በማኅበራዊ ሕይወቷ መዋቅር ለመፈተን መስቀለኛ መንገድ ላይ ትገኛለች። ከወርቁ ጋር የተገናኙ ነገሮች በአግባቡ ካልተከወኑ በአካባቢውና በማኅበረሰቡ ላይ ከባድ መዘዝን ማምጣታቸው አይቀሬ ነው። እንደ ሳይናይድና ሜርኩሪ ያሉ መርዛማ ኬሚካሎች ወንዞችንና አፈርን በመበከል የሀገሪቷ ዜጎችን ሕይወት አደጋ ላይ ሊጥሉ ይችላሉ። የእርሻ መሬቶቿንም ከጥቅም ውጪ ሊያደርጉ ይችላሉ። ከዚህ ባለፈ ድንገት ሀብታም እንደሆኑ ጎረቤቶች አብሮ የኖረውን ሕዝብ ሊከፋፍልና መተማመንን ሊሸረሽር ይችላል። ይህ ደግሞ ለዘመናት የቆዩትን ማኅበረሰቦችንና አንድነታቸውን እንዲሁም ደግሞ እሴታቸውን የማፍረስ አቅም ያለው ከባድ ችግሮችን ሊፈጥር ይችላል። ወርቁ ሲያልቅ ስራዎች ሊጠፉ ይችላሉ። የትራኦሬ መንግስት በዚህ የሚታማ ባይሆንም ከወርቁ የሚገኘው ገቢ ለቡርኪናውያንና ለቡርኪና መሻሻል ሙሉ በሙሉ ጥቅም ላይ ካልዋለ አካላዊና ማኅበራዊ ጠባሳዎችን ጥሎ ያልፋል። አሁን በሀገሪቷ ካለው ቁርጠኛ መንግስት አንጻር ቡርኪና ጊዜያዊ ጥቅም ለማግኘት ብላ ዘላቂ ጉዳት የማድረስ ስጋት የሚያመጣን አካሄድ በመተግበር ደፍራ ትቆምራለች ብሎ ማሰብ ከባድ ነው። አሁን ላይ ጥያቄው ቡርኪና ፋሶ የእስከዛሬውን ማንነቷንና የማኅበረሰቧን እሴትና ይዞታ ሳታጣ ከወርቁ ተጠቃሚ መሆን ትችላለች ወይ የሚለው ነው።
በአንድ ወቅት ወርቅ በቡርኪና ፋሶ መንፈሳዊ ትርጉም ነበረው። በአክብሮትና በስርዓት ይወጣ ነበር። ሽማግሌዎች መሬቱን ያከብሩ ነበር። ባህልና ጥንቃቄ ከተሞላበት ወርቅ የማውጣት ሥራ ጋር ያዋህዱ ነበር። አሁን የዓለም ፍላጎት ወርቅ ማውጣትን ወደማያቋርጥ የኢንዱስትሪ እንቅስቃሴ ለውጦታል። በዚህም የሽማግሌዎቹ ጥበብ ወደ ጎን ሊገፋ ይችላል። ዛሬ ላይ በመላው ዓለም በተመሳሳይ ሁኔታዎች ላይ የጋራ እሴቶች ለግለሰባዊ ምኞቶች ቦታ እየለቀቁ ነው። ወጣቶች ፈጣን ሀብትን ለማሳደድ የቀድሞ አባቶቻቸውን መንገድ ሊተዉ ይችላሉ። የወርቁ ትኩሳት የባህል መጥፋትን ሊያፋጥን ይችላል። የባህል ቅርንጫፎች በበዓላትና በስርዓቶች ውስጥ ካልቀጠሉ ድምፅ የሌለው አደጋ ማስከተላቸው አይቀሬ ነው። ከዚህ አንጻር ያለፈውንና የአሁኑን ጊዜ ለማመጣጠን የሚደረገው ትግል ይህንን አዲስ ዘመንና የቡርኪና ፋሶን ቀጣይ ዕጣ ፋንታ መቅረጹ አይቀሬ ነው። የወርቅ ታሪክ እዚህ ላይ መታየት ያለበት ከሀብት ብቻ ሳይሆን ከማንነትና ከተጨባጭ ለውጥም አንጻር ነው። የቡርኪና ፋሶ ወርቅ ዓለምን በመዞር በስልኮቻችን፣ በኮምፒውተሮቻችንና በጌጣጌጦቻችን ውስጥ ይገኛል። የእኛ ፍላጎት ከማዕድን አውጪዎች ትግልና ከመሬቱ ጠባሳ ጋር የተሳሰረ ነው። የወርቁ ትኩሳት ተስፋን ያመጣል። ነገር ግን ስራዎች በመርህና በአግባቡ ካልተከናወኑ የአካባቢ ጉዳትን እንዲሁም ደግሞ የሕፃናት የጉልበት ብዝበዛን ሊያስከትል ይችላል። አንዳንድ ማህበረሰቦች የህብረት ሥራ ማህበራትን በመመስረት በትምህርት ቤቶችና በክሊኒኮች ላይ ኢንቨስት በማድረግ ይታገላሉ። እነዚህ የአካባቢ እንቅስቃሴዎች ለዘላቂ እድገት ጭላንጭል ተስፋን ይሰጣሉ። አሁንም ጥያቄው ቡርኪና ይህን የወርቅ ሀብቷን በረከቷ ወይስ እርግማኗ ታደርገዋለች የሚለው ነው። ይህ ሀብታችንን እንዴት እንጠቀመው ከሚለው እኩል ወርቁን በተመለከተ ከተለያዩ ሀገራትና ከተለያዩ አካላት ጋር ግንኙነታችንን እንዴት ማድረግ አለብን የሚለውን መመርመርና ትክክለኛውን አካሄድ መረዳትም የመጀመሪያው ትልቁ እርምጃ ነው። ይህ ከሆነ የወርቅ ብርሃኑ በዙሪያው ጥላ ያላጠላበት እውነተኛ የድል ችቦ ሆኖ ያበራል። የቡርኪና ፋሶ ወርቅ ከማዕድንነቱ በላይ ነው። የሚሊዮኖች ህልሞች ፍቺ፣ የብርታትና የጽናት ታሪክ፣ ሀገራቸውን ቀና ለማድረግ ለሚታትሩት ለሀገሪቷ መንግስትና ለህዝቦቿ የብርታት መቀነት የሆነ የተፈጥሮ ስጦታ ነው። ሀገሪቷ ማዕድኖቿን መልሳ የራሷ ማድረጓም ያለፈ ታሪኳን ወደ ቀጣዩ ብሩህ ዘመን እንድታሻግር የሚያስችል ድልድይ ይሆናታል። በሌላ በኩል በምዕራብ አፍሪካ የተቀጣጠለው የነጻነት፣ የመቻልና የለውጥ አብዮት በማሊ፣ በኒጀር እና በቡርኪና ፋሶ ተተግብሮ ከወዲሁ ውጤታማነቱ እየታየ ነው። እነዚህ ሶስት ሀገራት በሀገራቸው ውስጥ ምን ያህል አመርቂና አስደሳች ስራዎችን እየሰሩ እንደሆነ እየወጡ ያሉ አሃዞች ያረጋገጡት ነው። ትራኦሬ፣ አሲሚ ጎይታና አብዱራማኔ አብዮታቸው ውጤታማ መሆኑ ከተረጋገጠ በኋላ በርካታ የአፍሪካ ሀገራትም ተመሳሳይ እሳቤዎችን በማቀንቀንና ወገባቸውን በማጥበቅ ለወትሮ የሚከብዷቸው ተግባራቶችን አከናውነው ስኬቶችን ማስመዝገብ ጀምረዋል። የሉዓላዊነትና የመቻል አብዮት በሦስቱ ሀገራት ወላፈኑ ሲንቀለቀል፣ የአንድነት ጥሪ ከቡርኪና ፋሶ ሲያስተጋባ፣ የኢኮኖሚ ሉዓላዊነት ትግል ደግሞ በጋና ውስጥ መካሄድ ጀምሯል። የሀገሪቷ ፕሬዝዳንት ጆን ማሃማ በሌሎች የተወሰደ የራስን ሀብት መልሶ በእጅ ማስገባት በተግባር ምን እንደሚመስል ማጣጣም ጀምረዋል። በተገበረችው በዚህ ታሪካዊ የለውጥ እንቅስቃሴም ጋና ፈጽሞ የማይቻል ነው ተብሎ ይታመን የነበረውን ነገር ማሳካት ችላለች። አነስተኛ የወርቅ ማዕድን አውጪዎች በጋና በአሁኑ ሰዓት በሀገር አቀፍ የወርቅ ምርት ላይ በልጠዋል። በ5 ወራት ውስጥ ብቻም ከ5 ቢሊዮን ዶላር በላይ ገቢን አስገኝተዋል።
Exports from the small scale sector reached 51.5 tons, which is valued at approximately 5 billion US dollars.
ከአነስተኛ የማዕድን አውጪዎች ብቻ በጥቂት ወር ውስጥ 51.5 ቶን ደርሷል። በዚህም ወደ 5 ቢሊዮን ዶላር ገደማ አግኝተናል። ከእነዚህ ሴክተሮች የሚገኙ ገቢዎች የውጭ ምንዛሬ ክምችታችንን ያጠናክራሉ፣ የክፍያ ሚዛናችንን ያሻሽላሉ። ከሁሉም በላይ ደግሞ የሀገር ውስጥ ገንዘባችን ለማረጋጋት በእጅጉ ይረዱናል።
ፕሬዝዳንት ጆን ማሃማ ከወርሃ ጥር እስከ ግንቦት ባለው ጊዜ ውስጥ ጋና ከአነስተኛ ማዕድን አውጪዎች ከሰበሰበችው ከ51.5 ቶን ወርቅ 5 ቢሊዮን የአሜሪካ ዶላር ገቢ ማግኘቷን ተናግረዋል። እንደ ፕሬዝዳንት ማሃማ ገለጻ ከሆነ ይህ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ95% ጭማሪ ያሳየ ሲሆን፣ በጋና ታሪክ ውስጥም ለመጀመሪያ ጊዜ አነስተኛ የወርቅ አውጪዎች ገቢ ከትላልቅ ካምፓኒዎች ገቢ በልጦ የተገኘበት ነው። ለወትሮ ወደ ጋና የማይመለስ የነበረው ይህ የወርቅ ገንዘብ ነጋዴዎች ከሀገሪቷ በነፃነት አውጥተውት የውጭ ምንዛሪ ክምችቱን ከሀገር ውጭ ያቆዩት ወይም ደግሞ ያስቀሩት ነበር። ነገር ግን ፕሬዝዳንቱ ከአነስተኛ ማዕድን አውጪዎች የሚገኘውን የወርቅ ግዢና ሽያጭ ማዕከላዊ ለማድረግ የወሰኑትን ውሳኔ ተከትሎ ይህን ያህል ከፍተኛ ገቢን ማሳካት መቻሉ ተገልጿል። የሀገሪቷ መሪ ፕሬዝዳንት ማሃማ ማክሰኞ ሐምሌ 8 ቀን በጋና ዋና ከተማ አክራ እንደተናገሩት ከፍተኛ የወርቅ ግዢ የተገኘው በሕገወጥ ማዕድን ማውጣት ወንጀል ላይ በተወሰደው ከባድ እርምጃ ነው። ባሳለፍነው ወርሃ ሚያዝያ ላይ የሀገሪቷ መንግስት የውጭ ሀገር ዜጎችን ከሀገር ውስጥ የወርቅ ገበያ አስወጥቶ አዲስ ባቋቋመው የጋና ወርቅ ቦርድ አማካኝነት የሀገሪቷን ውድ ማዕድናት የተመለከቱ አካሄዶችን እንዲቆጣጠር፣ ገቢውን እንዲሰበስብና በኃላፊነት እንዲሸጥም ስልጣን ሰጥቶታል። የወርቅ ቦርዱ ብቸኛ የግዢና ሽያጭ መብት የሌለው በትላልቅ የማዕድን ኩባንያዎች በሚወጣው ወርቅ ላይ ብቻ ነው። ባሳለፍነው ጥር ከተመሰረተ ጀምሮ የጋና ወርቅ ቦርድ በተለይ በዕደ ጥበብና በአነስተኛ ማዕድኖች ዘርፍ ላይ ጠንካራ ማሻሻያዎችን ተግባራዊ አድርጓል። የወርቅ ቦርዱ በግንቦት ወር ብቻ 11 ቶን ወርቅ ለውጭ ገበያ ማቅረቡንና የዚህም አጠቃላይ ዋጋ 1.1 ቢሊዮን የአሜሪካ ዶላር እንደሆነ ፕሬዝዳንት ማሃማ ተናግረዋል። የዛሬ ሳምንት ማክሰኞ ፕሬዝዳንት ማሃማ በጋና ለመጀመሪያ ጊዜ በጸጥታ ኃይሎች የተደገፈ የወርቅ ኮንትሮባንድ መከላከል ግብረ ኃይል አሰልጥነው አስመርቀዋል። ጋና በአፍሪካ ቀዳሚ የወርቅ አምራች ስትሆን በዓለም አቀፍ ደረጃ ደግሞ ስድስተኛ ደረጃ ላይ ትገኛለች። እንደ ዓለም የወርቅ ምክር ቤት መረጃ ከሆነ ጋና በ2024 ወደ 114 ቶን ወርቅ ያመረተች ሲሆን ይህም ከማሊ፣ ከደቡብ አፍሪካ፣ ከቡርኪና ፋሶ፣ ከሱዳንና ከጊኒ በልጣ በቀዳሚነት እንድትቀመጥ አድርጓታል። በፕሬዝዳንት ማሃማ አመራር ስር አዳዲስና ቁርጠኛ ማሻሻያዎች ተግባራዊ በመደረጋቸው ኮንትሮባንዲስቶች ተወግደዋል። ወደ ምዕራብ አፍሪካዊቷ ሀገር ማሊ ስንሸጋገር የአሲሚ ጎይታው መንግስትና የካናዳው ኩባንያ ባሪክ ከባድ ውጥረት ውስጥ መሆናቸው ተገልጿል። ባሳለፍነው ሐሙስ የማሊ ወታደራዊ ሄሊኮፕተሮች ባልተጠበቀ ሁኔታ በባሪክ ቁጥጥር ስር ባለው ሎሎጓንኩቶ የማዕድን ማውጫ ላይ በማረፍ ከ1 ሜትሪክ ቶን በላይ ወርቅ መያዛቸው ተገልጿል።
A Malian court has ruled Barrick Mining's Loulo-Gounkoto gold operation should be placed under provisional administration for 6 months. It hands control of one of the Canadian company's biggest mines.
ወርቁ ከ100 ሚሊዮን ዶላር በላይ ዋጋ ያለው ሲሆን ቀደም ሲል በወርሃ ጥርም የማሊ መንግስት ከዚሁ ቦታ 3 ቶን ወርቅ ይዞ ነበር። በአሲሚ ጎይታ የሚመራው የማሊ መንግስት አሁን ይህንን ወርቅ በመሸጥ የማዕድን ማውጫ ስፍራዎችን ለመደገፍ አቅዷል። የካናዳው ባሪክ ኩባንያ በበኩሉ ስራዎችን እንደገና ለመጀመር ወይም ከቦታው ወርቅ ለመሸጥ የቀረቡትን እቅዶች ህገወጥ ሲል ገልጿቸዋል። በሁለቱ ወገኖች መካከል ያለው ልዩነት ከ2023 ጀምሮ የነበረ ሲሆን መሰረቱም የወርቅ ማዕድን ሀብትን የበለጠ ለመቆጣጠር ካላቸው ፍላጎት የመነጨ ነው ተብሏል። ወርቁ በገዛ ሀገሩ ላይ ያለው መንግስትን ይህ የካናዳ ኩባንያ በዚህ ደረጃ መፈታተኑ አግባብ አይደለም ሲሉ በርካቶች የማሊ መንግስት እርምጃ መውሰድ እንዳለበት እየገለጹ ነው። የማሊ መንግስት ይህንን የያዘውን ወርቅ ለመሸጥ ያቀደ ሲሆን የማዕድን ማውጫው ጊዜያዊ አስተዳደርና የቀድሞ ጤና ጥበቃ ሚኒስቴር ሱማና ማካጂ በዚህ ዙሪያ በሰጡት አስተያየት ወርቁን በመሸጥ ከሚገኘው ገንዘብ የማዕድን ማውጫ ስፍራዎችን ለመደገፍ እንዳቀዱ ተናግረዋል። የማሊ መንግስት ይህን ድንገተኛ ቁጥጥር ማድረግ የጀመረው ከፍርድ ቤት በመጣ ትዕዛዝ ነው። ባለፈው ወር የባማኮ ፍርድ ቤት ጊዜያዊ አስተዳደር ሾሞ የነበረ ሲሆን፣ ፍርድ ቤቱ ከማዕድን ጋር የተያያዙ ስራዎችን እንዲያስተዳድርና የተዘጉትንም እንደገና ስራ እንዲያስጀምር አዟል። ከትዕዛዙ በኋላ ባሪክ ኩባንያ የማዕድኑ ስፍራ ሕጋዊ ባለቤት ሆኖ እንደሚቀጥል ሲያረጋግጥ፣ የሥራ አመራሩ ቁጥጥር ግን ወደ ሌላ አስተዳዳሪ መተላለፉ ተገልጿል። የካናዳው ኩባንያ የማሊ መንግስት ለ2 ወራት ያህል ወርቅን ለውጭ ገበያ ማቅረቡን በመከልከሉ ኩባንያው ስራዎችን ለማገድ መገደዱን ተናግሯል። መንግስት አንዳንድ ስራ አስፈጻሚዎቹን ማሰሩንም ኩባንያው አክሎ ገልጿል። ባሪክ ወደ ዓለም ባንክ በመዞር የግልግል ፍርድ ቤቱ በሂደቱ ውስጥ ጣልቃ እንዲገባ ጠይቋል። በጉዳዩ ላይ የመጀመሪያው ችሎት በወርሃ ሐምሌ መጨረሻ ላይ እንደሚካሄድም ተዘግቧል። በማሊ መንግስትና በባሪክ መካከል ያለው ውዝግብ ከ2023 ጀምሮ የነበረ ነው። ይህ የመነጨው ደግሞ የወርቅ ማዕድን ሀብትን የበለጠ ለመቆጣጠር ሁለቱም ካላቸው ፍላጎት ነው። ማሊ አዲስ የማዕድን ሕግን ለመደንገግ ትፈልጋለች። ይህም ለመንግስት ከፍተኛ የሮያሊቲ ክፍያና በጋራ ሽርክናዎች ላይ ትልቅ ድርሻን ይሰጠዋል። በእስከዛሬው አካሄድ መሰረት የካናዳው ባሪክ ኩባንያ በሎሎ ጓንኮቶ የማዕድን ማውጫ ኮምፕሌክስ 80% ድርሻ ሲኖረው፣ የማሊ መንግስት ቀሪውን 20% ይይዛል። የማሊ መንግስት የባሪክ ኩባንያ በመቶ ሚሊዮኖች ዶላር የሚቆጠር ግብር ባለመክፈሉም ከሶታል። ማሊ እንደሚታወቀው ከዓለማችን ድሃ ሀገራት አንዷ ናት። በ2020 እና በ2021 በተከታታይ ከተደረጉ መፈንቅለ መንግስቶች በኋላ አሁን በአሲሚ ጎይታ አመራር ስር በጥሩ ሁኔታ እየተዳደረች ነው። እየጨመረ የመጣው የኃይል አመፅ፣ የተንሰራፋው ሙስናና የቀዘቀዘው የኢኮኖሚ እድገት ሀገሪቷ ከምትጋፈጣቸው ችግሮች መካከል ቀዳሚዎቹ ናቸው። ይህ የአሲሚ ጎይታ መንግስት ማሊ የነበረባትን ዕዳዎች በሙሉ ሰርዞ ከየትኛውም አይነት ብድር ነፃ ማድረጉ ይታወሳል። በቀጣይ ጊዜያትም ከውጭ አገር ማዕድን አውጪ ኩባንያዎች ከሙስናና ከቀዘቀዘው የኢኮኖሚ እድገት ጋር ወሳኝ የሆኑ ቁርጠኛ ተግባሮችን በማከናወን ወደ ከፍታ መሸጋገሩ አይቀሬ ነው የሚለው የበርካቶች እምነት ነው። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላችኋለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።